ሰላም ሰላም ቤተሰብ፣ እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ ዮዮ ነኝ። ዛሬም እንደተለመደው እናንተን ያዝናናሉ፣ ፈታ ያደርጋሉ፣ እንዲሁም ደግሞ ቁም ነገር ያስጨብጣሉ ያልኳቸውን ቪዲዮዎች ወደ እናንተ ሰብሰብ አድርጌ ይዤላችሁ መጥቻለሁ። እነሱን እያየን ዘና ፈታ እንዳለን እንዲሁም ሀሳብ አስተያየታችንን አብረን እንሰጣለን። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችሁ መሆን ብቻ ነው። እንዲሁም አዲሶች ካላችሁ subscribe በማድረግ ይህን ቻናል መቀላቀል እንዳይረሳ። እንዲሁም እንደተለመደው ሁላችሁም ይህን ቪዲዮ ከመጀመሪያችሁ በፊት
አረ like አርጉ፣ like አርጉ፣ አረ like አርጉ፣ like አርጉ።
እንደተለመደው ሁላችንም ይህንን ቪዲዮ like በማድረግ ወደ ዛሬ ቪዲዮቻችን ሂድ።
ይሄንን ነገር ማንጠልጠል ምንድን ነው ጥቅሙ?
ለሚመለከተው ይላል።
አሁን በዚህ ሰዓት AirPod አለኝ ነው ደግሞ ከዘራ የሚያካክል AirPod የምታረው ከዚህ እስከዚህ AirPod እንደፈለክ በለው።
ይሄ ልጅ
Comment ላይ ነው ይሉኛል። ብልጭ አምቡላንስ የሚመስል ቢጫ ምንድን ነው ሰማያዊ ቀይ ሰማያዊ ቀይ ሰማያዊ ቀይ። ጤንነት ላይ ያላችሁ እኮ አይመስልም። አንዳንዴ ሰው ለመዝጋት ምናምን ብላችሁ AirPod አድርጋችሁ ስልክ እንደዚህ የምትደርቡ ሰዎች እንዴት ናችሁ? መኪና ውስጥ ምናምን ስንሄድማ በተለይ ይሄ ዘፈን እሰማለሁ እኔ መኪና ላይ ሲሄድ ብላችሁ የምታረጉ ሰዎች ከውጭ አምቡላንስ ነው የምንመስለው። መጮህ ነው ዊው ይቅርብን። ሰበናዬ።
ይመች አባቴ። ይሄ ልጅ በቃ እኔ በጣም ነው የሚመቸኝ፣ እኔም ብቻ ነው የሚመቸኝ እስክል ድረስ ማለት ነው። እና እውነት ነው ደግሞ ይሄ እዚህ ላይ የምትንጠለጠለዋ ነገር አሁን ፋሽን እያለፈበት ይመስለኛል። ወይ ደግሞ size ዋን ቀነስ አድርጉልን። በጣም አተለቃችሁት፣ በጣም ማለት ነው። አንዳንዶቹ በጣም ከመስፋቱ የተነሳ ምን ልበላችሁ ብቻ ፋሽንም እያለፈበት ነው። ሲቀጥል ደግሞ ብቻ ጠበብ አድርጓት ትንሽዬ፣ ወይ ደግሞ አነስ ያለች earphone ብትሸምቱ ባይ ነኝ።
ሰፈር አንድ ቅባት አለ። እንደዚህ ዞር ብዬ ስመለስ ነው በአንድ የ ground plus four ገንብቶ Range Rover የነዳው። እና ፍፄ ይለኛል። ተምታቶበት ነው ብዬ አንድ ሁለት ቀን አቤት አልኩት። ከዛ ፍፄ ይለኛል በሶስተኛውም ቀን።
ድጋሚ ፍፄ።
ኧረ እኔ ስሜ ስለው አይ አውቃለሁ አውቃለሁ ብሎ 1000 ገጭ አደረገልኝ። እንዴት ስለው ቃል እንደሆንክ አውቃለሁ እባክህ አለኝ። አይ 1000 ብር ከሰጠ እንኳን ስሜን ሰፈሬን እለውጣለሁ ብዬ ዝም አልኩ። ሌላም ቀን ተመልሶ ፍፄ አለኝ። ይሄ ሰውዬ ነገር ፈልገኛል እንዴ ብዬ ግራ ገባኝ። እኔ ለካ ነገር ወዲህ ነው። በቀደም ዜና እየሰማው 50% ኢትዮጵያውያን ድሃ ናቸው አለ። ከዛ 25% ኡ ፍጹም ድሃ ናቸው አለ። እንዴት ነሽ ፍፄ?
ይሄ የተመታ ሽማግሌ። እኔ መጨረሻ part ላይ ነው በደንብ ያሳቀኝ። እንዴት ነሽ ፍፄ ሲለኝ እኔን መሆኑ ነው እንግዲህ ተመልካቹን ነው ፍፄ የሚለው። ብቻ የፍፄ ነገር በጣም ያስቃል። እኔ ተመችቶኛል። ሮቢ ይላል።
ምንድን ነው ድምፅ የለውም ነው? እ? እስኪ ድምፅ ስጡት።
የምን ጡት?
ጡት።
እ?
በቃ ሙሉ ቀን ይሄን ነገር ነው አስታስብ የምትለው አንተ እበት።
የራስህ እንዲሆን ያልከው እንዴ?
ተው ተው ተው፣ ይህን በኋላ እናወራለን። አሁን ሰው ላገኝ ነው። ወጣ ብላችሁ ተናፍሰና ሁለትም ይውጣ።
የት ነው የሚሄደው ከቤቴ?
ለጎዳናው ጀባ እንዳለለ ይውጣ።
አረ ዝናብ እየዘነበ ነው እንዴ?
ምን አገባህ? ለምን እሳት አይዘንብም? ውጣ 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 ውጣ። ግቢ ግቢ ሊሊሾ፣ welcome to this house።
እንዴት ነው ባሽዬ?
ግቢ ግቢ።
ሊሊሾ እኛ ቤት መተሽ እንዲሆን ወይስ እኛ አንቺ ቤት መተን ነው? እ?
የተመቱ።
እንዴት ነው ሊሊሾ? አደ ሊሊሾ፣ እኔ እግርሽን አምጪ። እ? እኛ ቤት እንግዳ ሲመጣ እግር የማጠብ ባህል አለን። ነይ አምጪ።
ግማታ መጀመሪያ አንተ አትታጠብም? ግም እነዛ ቋንጣ የሆኑ ካልሲዎችን መጀመሪያ አጠብ። ሂድ ከዚህ።
ምንድን ነው አባዬ? ባህል እና ሊሊሾ የሆነች ነገር ምሳ cook ላድርግልሽ እ? ውስጥ አትመጪ ጨው ምናምን ትቀምሽልኛለሽ።
አንተ ብላ፣ እኔ በልቻለሁ፣ ብላ አንተ።
እኔም ጠገብኩኝ። አዎ ውበትሽ አጠገበኝ። አረ ውበት ቀንሽ ሊሊሾ እ?
እናንተ የሰላቢ ልጆች ምንድን
የእኔ ከባህር ውስጥ የወጣ አሳ ላጥምልሽ በእናትሽ።
ተው አንተ ደንቦ።
ኧረ አሳ ይብላህ፣ አሳ ይብላህ አንተ እበት። ሊሊሾ ያው ወደ ቁም ነገራችን ስንመለስ ያው መሄጃሽ ተቀርቦ እና ሁለት ውድ ስጦታዎች አሰርቼልሽ ነበር። አንድ በእኔ ስም፣ አንድ ደግሞ በልጆቼ ስም። እኔ ስም ያለው ይኸውልሽ ይሄ ነው እ?
ምንድን ነው እኛ እያለን የወንድ ፎቶ የምትሰጣት? ወይም ለራስ አስባት ከሆነ ንገረን፣ ችግር የለውም። እኔ ማዘኑ ሊሊሾ ለአንቺ ነው። በዚህ እድሜ sugar ምናምን ሽማግሌ በስመ አብ ያስጠላል።
እስቲ አትለፍልፍ፣ ና ሰክታ አሳያት።
ሰክታ አሳያት።
ያቸው ሊሊሾ እኔ ሰክቼ ላሴሽ ይኸው አያምርም? እንዴት ነው? ይኸው እስቲ በእናትሽ።
እንዴ ብሌን ማሞ ምን አይነት አስማ ወንድ ብቻ አለበት እንዴ?
Oh my God, እንዴት ነው የሚያምረው ባሽዬ።
ይችኛዋ gift ደግሞ በልጆቼ ስም ያሰራሁልሽ gift ናት። ያው አንዳቸው propose ካረጉሽ ብዬ ነው ሊሊሾ። እነዚህ ከካሞች እንደዚህ አይነት ነገር አያውቁም። ግን ይህ ውስጥ በእናትሽ አያምርም?
ባሽዬ ምን አይነት gift ነው?
እኔ ደግሞ ሊሊሾ ራሴን ነው ልሰጥሽ ያሰብኩት።
ራስን ነው የምትሰጣት?
ኩረጃ ታሪኩን ቀይሮ በቴክኖሎጂ መታገዙን ሰማን።
በ AI የታገዘው የፈተና ኩረጃ ይላል።
እንዴት ሊሆን ይችላል ልትሉን ትችሉ ይሆናል። ባልደረባችን አቤል ደጀኔ ለተወሰኑ ደቂቃዎች ወደ ቱርክ ወስዶን ታሪኩን እንደሚከተለው ያስቃኘናል።
ቴክኖሎጂን ተጠቅሞ የተደረገው የፈተና ኩረጃ ብዙዎችን አነጋግሯል። ኩረጃ መልኩን ቀይሮ በቴክኖሎጂ ታግዞ ከወደ ተርኪ መፈጸሙ የዓለም መገናኛ ብዙሃንን ትኩረትንም ስቧል። የተርኪ ዩኒቨርሲቲ የመግቢያ ፈተና በሚሰጥበትም ጊዜ ፈተና ለማጭበርበር የሞከረው ተማሪ በቁጥጥር ስር አውሎታል። ለመሆኑ ኩረጃ ያሳስራል ወይ ይባል ይሆናል። ያሳሰረው ጉዳይ ታዲያ ኩረጃው አይደለም። ግለሰቡ ኩረጃውን በሰው ሰራሽ አስተውሎት AI ለመጠቀም መሞከሩ ነው።
Düğme kamerayla yaklaştık.
Bir ülkenin İstatistik Kurumu tarafından yayımlanan raporunda ülke nüfusunun ortalama yaşının 17 olduğu belirtilmiştir.
ድርጊቱ እንዲህ ነው። ሰኔ 1 ቀን በሺዎች የሚቆጠሩ የከፍተኛ ደረጃ ተመራቂ ተማሪዎች ወደ ዩኒቨርሲቲ መግቢያ ፈተና በተርኬ ኢስፓርታ ከተማ በመውሰድ ላይ ነበሩ። ይሁን እንጂ አንድ ክስተት የዓለምን የዜና አውታሮች ትኩረትንም ስቧል። ታዲያ አንድ ግለሰብ የኢንተርኔት connection፣ ድብቅ ካሜራ እንዲሁም በ artificial intelligence የበለጸገ ሶፍትዌር በመጠቀም ጥያቄዎቹን እየተመለከተ መልሱን በጆሮ ማዳመጫ እንዲደርስ በማድረግ ሲኮርጅ ተይዞ በቁጥጥር ስር ውሏል።
ከባድ ነው።
ተፈታኙ ግለሰብ በፈተና ወቅት ያልተገቡ ባህሪዎችን በማሳየቱ በፈተና ተቆጣጣሪዎች ትኩረት ተደርጎበት ሊይዙትም ችለዋል። ድርጊቱን እንዴት እንደፈጸመው የስፓርታ ከተማ ፖሊስ ሲያስረዳም ተፈታኙ ግለሰብ ፈተናውን ወደ አዳራሽ ሲገባ ፍተሻውን ለማለፍ ተንቀሳቃሽ ኢንተርኔት router በጫማ ውስጥ ይዞ ማለፍ መቻሉን፣ ከዛም ባለፈ አነስተኛ smart ስልክ፣ ከፍተኛ ጥራት ያለው ካሜራን የሸሚዝ ቁልፍ በማስመሰል እንዲሁም አነስተኛ መጠን ያለው የጆሮ ማዳመጫ ይዞ መገኘቱ ነው የተገለጸው። በፍተሻው የጆሮ ማዳመጫውና አነስተኛው ካሜራ ከ smart ስልክ ጋር በማገናኘት ከ artificial intelligence system ጋር በማዋሃድ ሲስተሙ ጥያቄዎቹን በማንበብ ትክክለኛ መልሶቹ በጆሮ ማዳመጫው በኩል ሲያደርሰውም ነበር። ድርጊቱን የፈጸመው ተማሪም እስር እንደሚጠብቀው የተገለጠ ሲሆን የዩኒቨርሲቲ ፈተና ማጭበርበር በተርኬ ከፍተኛ ወንጀል በመሆኑ ከማንኛውም ዩኒቨርሲቲ መግቢያ ፈተና ቢያንስ ለ2 ዓመት እንደሚያግደውም ተገልጿል። የሰው ልጅ በተፈጥሮና በሕይወት ዑደት የሚያገኛቸው የማሰብ፣ የመገንዘብ፣ የማመዛዘን፣ የማቀድ፣ ምክንያታዊ የመሆን፣ የመማርና በቋንቋ የመግባባት ክህሎትን በረቀቀ ቀመር ማሽኖችን በማስተማርና የተለያየ አይነት ተግባራትን ማከናወን የሚያስችል ቴክኖሎጂ ነው። ይሁን እንጂ እነዚህ ፈጠራዎች ለጥፋትም ሊውሉ እንደሚችሉ ይነሳል። ለዚህ ማሳያ ደግሞ ከሰሞኑ ወደ ተርኪ የተሰማው መረጃ ተጠቃሽ ነው።
A. Doğum oranının yüksek olduğu. B. Yaşlı nüfus oranının yüksek olduğu.
እንግዲህ አስባችሁታል። በዚህ መልኩ ተራቆ ብዙ ነገሮችን አዘጋጅቶ ወደ ፈተና መግባት ማለት ከባድ ነው። እንደዚህ ከተዘጋጀ አይቀር ቢያጠና ምን ቢል ይሻላል ባይ ነኝ እኔ። የሁላ ነገር ከተዘጋጀ አይቀር ማለት ነው። አንደኛ ካሜራ፣ ማይክራፎን፣ ስማርትፎን ይዞ ከእንደገና ተንቀሳቃሽ router ይዞ በቃ ተደራጅቶ ነው የገባው። ልጁ ግን አልተሳካለትም በመጨረሻ።
ስፈልግ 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 ስፈልግ።
አትፈልገኝ፣ አትፈልገኝ፣ አትፈልገኝ።
ሀብቴ ይላል።
ጓደኛ ለመቼ ነው? ወንድም ለመቼ ነው? ቅበረኝ፣ ቅበረኝ፣ ቅበረኝ።
አልቀብርም።
አዳምጠኝ። አንድ ጓደኛችን የሆነ ስህተት ስለሰራ ነገ ፍርድ ቤት 3 ሰዓት ላይ እንድትመሰክር።
ማ?
አንተ።
እኔ? ደፋር ነህ፣ በጣም ደፋር ነህ። በማላውቀው ነገር ዝም ብዬ ገብቼ ልመስክር?
ሁለት እኮ ምስክር አዘጋጅቻለሁ። አንድ ሶስተኛ ሰው ስለጎደለኝ እንድትመሰክር ነው። ታሪኩን እኮ እነግርሃለሁ። በጣም ቀላል እኮ ነው።
ውይ ቀላል ነው፣ ምስክርነት ቀላል ነው።
ደግሞ ዝም ብሎ አይደለም። እችን ዝም ብለህ መነሻ ትይዛታለህ። ያዛት።
ኧረ ቀዳዳ ነው፣ ቀዳዳ ነው፣ ቀዳዳ ነው።
በቃ ስትወጣ ደግሞ የዚህ ነጥፍ ይጨመራል።
መስክሬ ስወጣ?
መስክረህ ስትወጣ የዚህ ነጥፍ እጥፍ ይጨመርልሃል።
በቃ እሺ፣ ምንድን ነው እንትን የምለው ማለት ነው?
ገደለ ሰው።
እ?
ገደለ። ገደለው። ጓደኛችን ሰው ገደለ።
ግድያ፣ ግድያ።
አዎ፣ ግድያ።
ጭፍጨፋ።
አዎ።
ግድያ ከሆነ ያስጨምራል።
እኮ ይጨመራል።
ያስጨምራል፣ ያስጨምራል።
አዳምጠኝ። ዝም ብለህ መንገድ ላይ እንጨምራለን።
ኧረ ግድያ ግድያ ያስጨምራል።
የዚህ እጥፍ እጥፍ እኮ ታሪኩ እነግርሃለሁ እኔ በቃ ምንም ችግር የለውም እኮ ያዘው ያዘውና ልክ መስከረ ስትወጣ የዚህ እጥፍ እጥፍ ነው የሚጨመረው።
በቃ ገደለው።
እኔ ከጥግ ላይ ቆምና ዳኛው በሚጠይቁ ሰዓት ሲከብድህ እኔን ታየኛለህ፣ ምልክት እሰጥሃለሁ ምን እንደምታደርግ።
ገደለው ነው።
ጓደኛችን ሰው ገሎ ነው።
እኮ ገደለው ነው።
ገደለው ነው።
በቃ ዝም ብዬ ገደለው ነው። ባጭሩ ገደለው ነው።
በቃ።
በቃ ገደለው ነው። ጠዋት 3 ሰዓት።
በቃ ቻው።
ያስጨምራል፣ ያስጨምራል።
ይጨመራል። አደራ። ቻው።
እሺ።
ስምህ?
መንቀጥቀጥ ይሉታል።
የማ?
የማን ይመስልሃል?
የኔ።
እና ታዲያ የኔ ነው?
ማን ነው? እንትና አበበ አበበ።
ማን ነው?
አበበማ?
አበበ አበበ ወንዳፍራሽ።
አበበ ወንዳፍራሽ። ተረጋጋና መልስ። እድሜ? እድሜ?
የማ?
ያንተ።
ስንት ነው? ስንት? 30፣ 40፣ 41፣ 30፣ 30፣ 30።
ሰማኛለህ? ትክክለኛውን መልስ።
30።
30። ስራ?
የኔ?
እና ታዲያ የኔ ነው?
እንትን የሆነ መስሪያ ቤት ውስጥ እየሰራው አሉባልታና ሰራተኞች ሰበስ በሚያደርጉት ተንኮልና ደባ በተፈጸመብኝ ሸፍጥ በአጠቃላይ ለመናገር
ሰማኛለህ? አሁን አለህ ወይ የለህም ነው ጥያቄ።
አለ ወይ የለህም?
የለኝም።
የለህም።
የለኝም።
አድራሻ?
የኔ እንትን መርካቶ ነበር፣ ግን ፈረሰ። ወዲያው ሰንጋተራ ገባ። ሰንጋተራን ፈረሰ። አሁን አቃቂ መፍረሱ አይቀርም ተብሎ እሺ፣ አቃቂ
በቃ በቃ በቃ። በቃ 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 በቃ። ወንጀሉ ሲፈጸም በስፍራው ነበርክ?
አዎ ነበርኩ።
በዕለቱ ምን እየተደረገ ነበር?
ክቡር ፍርድ ቤቱ ምን አለበት ወደ ገደለው ብንገባ፣ ወደ ገደለው።
ሰማኛለህ? የተጠየቅከውን ብቻ መልስ።
እሺ፣ ቡና እየተፈላ ነበር። ቡና እየተፈላ ነበር።
ቡና ቁርስ ቀርቦ ነበረ?
ክቡር ፍርድ ቤት ወደ ገደለው እንትን፣ አዎ፣ ቡና ቁርስ ቀርቧል። እንትን ፈንዲሻ ፈንዲሻ።
ሟች ከፈንዲሻው ቀምሶ ነበረ?
እንትን ዛሬ አይቅመስና ቀምሷል።
ስማ፣ ትሰማኛለህ? የተጠየቅከውን ብቻ መልስ። ቀምሷል ወይስ አልቀመሰም?
ቀምሷል አልኩህ እኮ።
አንተ ከቡናው ጠጥተሃል?
ማ?
አንተ።
አዎ።
ቡናው በጨው ነበር በስኳር?
ክቡር ፍርድ ቤት ምን አለበት ወደ ገደለው ብንገባ፣ ገደለው ላይ አይደለም ግን በስኳር በጨው በሁለቱም ማለትም በስኳር ነው። በስኳር።
ትሰማኛለህ? ሟች ሲያማስል ወደ ግራ ነው ወደ ቀኝ ነበር?
እንካ አንተ 50 ብር ያዙ ሰረልኝ። እኔ ምን ጭቅጭቅ አልፈልግም። እኔ እሱ እንትን ብሎ ነው። እኔ ምንም የማውቀው ነገር የለም። እሱ ራሱ አመጣው ጣጣ ነው። እሱ አመጣው ጣጣ ነው። እሱ እንትን ብሎ እኔ የማውቀው ነገር የለም። እሱ ነው እንትን ውስጥ የጀመረኝ፣ እሳት ውስጥ የጀመረኝ። እኔ ምንም የማውቀው ነገር የለም። ይኸው 50 ብር ውሰዳት። የማውቀው ነገር ክቡር ፍርድ ቤት።
አስባችሁታል? ፍርድ ቤት በጣም ከሚያስፈራና በጣም terror ከሚለቅ ነገር ውስጥ አንዱ ፍርድ ቤት ነው። ብታውቁላ በቃ ምታውቁ በቦታ ከነበረ ብትኖሩ ራሱ በጣም ነው የምትርበተበቱት። እና ደሬ ላይ እኔ አልፈርድም። ቀላል ያስደነግጣል እንደ እኔ በሰው ስላየሁት ነው። የምታውቁትን ነገር ውስጥ ስትገቡ ትዘባርቃላችሁ። ማታውቁትን ነው የምታወሩት በቃ። እና ፍርድ ቤት በጣም የሚያስፈራ ቦታ።
እስረኞች ምሳችሁ ደርሷል። ኮዳችሁን አሳዩ።
ይሄ የተመታ ፈልፈላ።
በጣም አሪፍ። 002 ያው ዶሮን ስጪው።
ዶሮ።
035 ደግሞ በሶ በሶ መሰለኝ። አሁንም በሶ። ቆይ እኔ ግርም የሚለኝ እዚህ እስር ቤት ያ ሰውዬ በየጊዜው ውድ ውድ ምግብ ነው የሚመጣለት፣ የእኔ ደግሞ በየጊዜው በሶ ነው። ለምንድን ነው? የኮድ ጉዳይ ነው እንዴ? ሲተኛ የእሱን ቁጥር ቀይሬ እኔ ውድ ምግብ እበላለሁ፣ እሱ በሶ ይበላል። ሲያብድ ነው እንዲያሰራችሁት። ምንድን ነው ነጋ፣ ዝም በል። እስረኞች ቁርሳችሁ ደርሷል። ኮድ ቁጥራችሁን አሳዩ። እስረኛ 035፣ ያው ያንተ እንደሚታወቀው በሶ ነው። እስረኛ 02 እና 35 የመጨረሻ ቀናችሁ ነው። ውጡ አሁን ወደ ፍርድ ቤት። እሺ። እስረኛ 002 እና 035 ነው። 035 በመጨረሻ ማለት የምትፈልገው ነገር ካለ ተናገርና ወደ ቤተሰቦች። እኔ ያው ምን በቃ በቃ መሄድ ትችላለህ። እሺ፣ 002 በመጨረሻ ማለት የምትፈልገው ነገር አለ? ለዚህ ሁሉ እንክብካቤ ይሄን የመሰለ ውድ ውድ ምግብ እየሰጣችሁ ስለተንከባከባችሁኝ በጣም አመሰግናለሁ። ሰውዬ ምንድን ነው የምታወራው? ይሄ እኮ ማለት ግዴታችን እኮ የሞት ፍርድ የተፈረደበትን ሰው ባዶ ሆዱን ብንገለው ፈጣሪ ራሱ ምን ይለናል? መሄድ ትችላለህ፣ ውሰዱት።
ይሄ የተመታ ፈልፈላ idea ዎቹን ከየት እንደሚያመጣቸው አንድ፣ ሁለት ደግሞ editing ኡ በቃ ይችላል። ገና በዚህ እድሜው እንደዚህ talented ከሆነ ትንሽ ከፍ ሲል ደግሞ አይምሮም እያደገ ነው የሚመጣው እና የሚያቆመው ያለ የሚኖር አይመስለኝም። ብቻ ወደፊት ብዙ እንጠብቃለን ከአንተ።
Hello ራይድ።
That one አድርቅ የራይድ ሹፌር።
አዎ፣ ድልድዩን አወቅከው?
ድልድዩን አላወቅኩትም ወንድሜ።
እሺ፣ የቱ ጋር ነህ አንተ?
እኔ ድልድዩ ጋር።
እና ድልድዩ ጋር እኮ ነው ወንድሜ።
አስፋልት ያልከኝ
እሺ፣ ይኸውልህ ከድልድዩ ወዴት ትሄዳለህ መሰለህ? ወደ ግራ ትሄድና አረንጓዴ ህንፃ አለ። ከአረንጓዴው ህንፃ ጀርባ ነኝ እኔ።
ከድልድዩ ወደ ቀኝ፣ ከድልድዩ ወደ ቀኝ።
ወደ ቀኝ አይደለም። ይኸውልህ ከድልድዩ ወደ ግራ ትሄድና ከድልድዩ ወደ ግራ፣ ከዛ ወደ ግራ ስትሄድ አረንጓዴ ህንፃ አለ። ከዛ ጀርባ ነኝ እኔ።
ከድልድዩ ወደ ግራ፣ ከዛ ቢጫ ህንፃ ማለት ነው። ጀርባ።
ቢጫ ህንፃ አይደለም፣ አረንጓዴ ህንፃ ሰውዬ።
እኮ ቡኒ ማን ነው?
ከድልድዩ ወደ ግራ፣ ከዛ አረንጓዴ ህንፃ፣ ከሱ ጀርባ በቃ።
እሺ።
ወደ ቀኝ እንዳትሄድ አደራ ነው። ወደ ቀኝ ከሄድክ ወንዝ ነው ያለው።
በቃ በቃ ገባኝ። ወደ ቀኝ፣ ከዛ ወደ ላይ፣ ወደ ታች፣ ከዛ አረንጓዴ ቡኒ በቀይ ህንፃ።
አረው ወደ ቀኝ ማን ነው እኔን ያሳሳትከኝ? በእናትህ ወደ ግራ፣ ከዛ አረንጓዴ ህንፃ፣ ከሱ ጀርባ ነኝ እኔ።
በቃ መጣ። ይኸው በቃ።
በቃ ወደ ቀኝ እንዳትሄድ አደራ።
እሺ በቃ መጣ።
ደውል በቃ።
መጣ።
እሺ። ደረስክ?
Hello፣ ወንዙ ጋር ነኝ። የት አለ?
አድርቅ የራይድ ሹፌሮችን ይመለከታል ይሄ እና ብዙዎቻቸው ያውቃሉ፣ ግን የማያውቁት ግን በቃ ከዚህ የበለጠ ነው የሚያደናቁሩት። እንደውም እሱ አላጋነነውም፣ ቀለል አድርጎ ነው ያቀረበው። እና ደግሞ መኪና ውስጥ ከገባችሁ በኋላ ደግሞ የሚያዝጓችሁ ነገርስ ስለሱም ይሰራል፣ በጣም ብዙ ቪዲዮ ይሰራል። የማይመለከታቸውን ወሬ የሚቀበጣጥሩ የራይድ ሹፌሮች አሉ። እና አድቡ፣ እረፉ። በቃ እኛ ልንሳፈር እንጂ ወሬ ለማውራት አይደለም የመጣ ነው። እረፉ፣ እንደዛ የምታደርጉ የራይድ ሹፌሮች። ለማንኛውም ምርጦችዬ የዛሬ ቪዲዮቻችን እነኝን የመሳሰሉ ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ ደግሞ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።